የማትችሉትን ነገር አደርጋለሁ ብላችሁ ለሰዎች ቃል አትግቡ። እንዴ አልችልም ማን ገደለ? አልችልም ቆይ ማንን ገደለ? ካልቻላችሁ አልቻልንም ነው በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአበሮስ ቲዩብ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት ክፏችሁን አርቀው ወዳጆች፣ ዛሬ በአዲስ ቪዲዮ መጥቻለሁኝ። እስቲ ጠጋ ጠጋ በሉ፣ ጠጋ ጠጋ በሉ። ዩቲዩብ ላይ ሀሳቤን አምሸጠው እኔ ብቻ ነኝ። ቪዲዮ አምፖስተው እኔ ብቻ፣ እኔ ብቻ፣ እኔ ብቻ። እስቲ ጠጋ ጠጋ በሉ፣ ተጠጋግተን እንቀመጥ። ለብርዱም እኮ አሪፍ ነው። ምን ነካችሁ ወዳጆች? ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮውን በብዛት የሚያጠነጥነው ቃል ገብተው ለሰዎች ቃል ገብተው ቃላቸውን ስለሚያጥፉ ሰዎች ይሆናል እና ምን መሰላችሁ ጉድ ሆኜላችኋለሁኝ። ማለት ሰዎች የማይችሉትን ነገር አደርጋለሁ ወይም ደግሞ የሆነ በቃ የማይችሉትን ነገር የሆነ እንደሚችሉት ሆነው ቃል ይገቡላችኋል። ቃል ከገቡ በኋላ በቃ ወይም ስልካቸውን ይቆላልፉታል ወይም ደግሞ ላያነሱላችሁም ይችላሉ። በቃ የሆነ ምክንያት ይፈጥራሉ። እኔም እንደዛ አይነት ነገር ነው የገጠመኝ እና የማትችሉትን ነገር አደርጋለሁ ብላችሁ ለሰዎች ቃል አትግቡ። እንዴ አልችልም ማን ገደለ? አልችልም ቆይ ማንን ገደለ? ካልቻላችሁ አልቻልንም ነው በቃ። እና ምን እኔ የገጠመኝ ምን መሰላችሁ? ነገሩ እንዲህ ነው። ከሀገር ቤት እንግዳ ይመጣብኛል እና እንግዳ ማለት ባለፈው ሰሞን ባለፈው ሳምንታት ከሀገር ቤት ሀጅ ለማድረግ እንግዶች ይመጡብኛል እና እኔ ደግሞ ላጤ ነኝ። ምንም በቃ ምግብ ቤት ብላችሁ እንግዶቻችሁን ምግብ ቤት ይዛችሁ ብትሄዱ ከሩቅ ሀገር የመጣን እንግዳ ወይም የእራት ግብዣ፣ እኔ የእራት ግብዣ ነበረ እንዲጋብዛቸው ማለት ቃል የገባውላቸው፣ የእራት ግብዣ አደርግላችኋለሁ ብዬ ቃል ገባውላቸው። ምግብ ቤት ይዛችሁ ቢትገባውን ከሩቅ ሀገር የመጣን እንግዳ ማለት ምግብ ቤቱም ላይመቸው ይችላል። ማለት እኛ ሀገር እንጀራ ወይም ደግሞ ቆጮ የሆነ ነገር ነው፣ በቃ የሆነ ጨጨብሳ። እዚህ መካ ደግሞ እኔ መካ ነው እንግዶቼ ለሀጅ መካ ነበር የመጡት እና ያለው ሩዝና ሩዝ ብቻ ነው። ሌላ ፒዛ ቢባል ፒዛውን እንደ ሀገር ቤቱ ምግብ ላያጅባቸው ይችላል። እና እኔ ማለት የመጣልኝ አማራጭ ከዚህ ፈተና የምወጣበት አማራጭ ምን ነበረ መሰላችሁ? እና አንዲት እህቴ አለች፣ እሷ ጋር ደወልኩና እህቴ እንዲህ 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 ምናምን ምናምን ብዬ አጫወትኳት። እንግዳ ከሀገር ቤት መጥቶብኛል፣ በጣም ክቡር የሆነ እንግዳ፣ ለዛውም ሀጅ ነው የመጣብኝና እራት ግብዣ ጋብዣቸው ነበረ። እራት ግብዣ ጋብዣቸው ግን እዚህ እኛ ያለንበት ሀገር እንትን ነው፣ ሩዝና የሩዝ ምርት ብቻ ነው። ዱጃጅ አለ፣ ዱጃጅ ዶሮ አለ። ዶሮ ከነ ምናምኗ በቃ ብልቷ ሁላ ሳይገነጣጠል በሩዝ ተደርጋ ነው የምትቀርበው እና ይህን ምግብ አይበሉትም። የመጣልኝ ሀሳብ በቃ የሆነ ወደ 5-6 ኪሎ ግራም ስጋ፣ የበግ ስጋ ገዝቼ ወጥ እንዲሰራልኝ ነበር። እኔ ግን የገዛው 9 ኪሎ ግራም በ90 ብር ሂሳብ ነበር። አስቡት፣ 9 ኪሎ ግራም ስንት እንደሆነ ሂሳቡን አስቡት። እና ያን 9 ኪሎ ግራም ገዝቼ በቃ ወጥ ሰራልሃለሁ፣ በቃ በጣም ያበደ ወጥ ጥብስም ይሁን ክትፎም ይሁን በቃ እንግዶችህን በጣም በጉደኛው ታስተናግዳቸዋለህ ተብዬ ነበረ ቃል የተገባልኝ።
ያን ስጋ ስጋ ቤት ሄጄ ከገዛሁት በኋላ ለጥብስም ለክትፎም የሚሆነውን፣ ለቅቅል ማለት ለወጥም የሚሆነውን ከገዛው በኋላ 9 ኪሎ ግራም ስልክ እደውላለሁኝ። በቃ እንትን ስጋውን በሰዋቅ ወይም በሾፌር አደርስልሻለሁ ነበረ ያልኳት እና ስጋውን ገዝቼ በሰዋቅ እንዳደርስላት፣ በሾፌር እንዳደርስላት ስልኳን ብቀጠቅጥ ስልክ አታነሳ። ምን ነካት? ምን ማለት አጋጣሚ ምን ደረሰባት? የሆነ ነገር የደረሰባት አድርጌ ነበር። ለካ አጅሪት ወይ አልችልም አትልም፣ ስልኳን ቆላልፋ የራሱ ጉዳይ እንደፈለገውን ብላ 9 ኪሎ ስጋዬን አሸክማ መንገድ ለመንገድ ዞራለሁኝ። ስልክ ማለት ስልክ ታነሳለች እያልኩኝ እየደወልኩኝ መንገድ ለመንገድ እዞራለሁኝ። ይቺ ጉደኛ እህት ማን መሰለቻችሁ? በጣም ጉድ ነው የሆንኩት። እና ያን ስጋ ስሟን ጠቅስላችኋለኝ በስተመጨረሻ። ያን ስጋ በቃ ወጥ ይሰራልሃል ወይም ደግሞ የሆነ በቃ ጥሩ መስተንግዶ ለእንግዶች ታደርጋለህ። ከሰራሁት በኋላ በሾፌር ይላክልሃል ወደ ሁጃጆች ወዳሉበት ሆቴል ከነ ምናምኑ በቃ ሁሉ ነገር ተችሎ ይላክልሃል። አንተ ደግሞ ለሰዋቅ ብሩን ትልካለህ ነበር ተባልኩት ቃል ሲገባልኝ። ስጋውን ከገዛው በኋላ ቢወጣ ቢወርድ ቢቀጠቀጥ ስልኳን ልታነሳ ነው። በስተመጨረሻም ያን ስጋ አንድ ላጤ ጓደኛ የነበረ እዛው ወረወርኩትና ስጋ መስራት አልችልም፣ የስጋ ወጥ መስራት አልችልም። እና በስተመጨረሻም ጓደኛ ትንሽ ወጥና ወጥ ነገር የስጋ አይችልም እሱም። በስተመጨረሻም ባደርግ ከዛ ጉድ ለመውጣት፣ ከዛ የእራት ግብዣ አድርጋለሁ ብዬ ከገባውበት ማጥ ለመውጣት የሆነ ነገር መጠቀም ነበረብኝ እና ሄጄ ወደ 6 ኪሎ ድፍን ምስር ገዝተን ብቻ አሪፍ ወጥ ከጓደኛ የተባረከ ይሁን፣ ከጓደኛዬ ጋር በጣም አሪፍ ወጥ ሰርተን ያው ማለት እንግዶችን አስተናገድኩኝ እላችኋለሁ። ይህን ጉድ ያደረገችኝ እህቴ ማን መሰለቻችሁ? ደግሞ እሷም የሰዎችን ጉድ ምናምን ምናምን እያለች እንትን ትላለች። ይቺ እህቴ፣ ይቺ እህታችሁ፣ እህቴማ አልላትም እኔ ካዲ ካዲ ብዬ ነው ያልኳት። እና ያን ከሳራ አስቡት እስቲ 9 ኪሎ ግራም ስጋ። ይቺ እህት ሳሊሃ ቲዩብ ትባላለች። ከዛን ቀን በኋላ text አረኩላት፣ ስልኳን ነካ አድርጌ አላቅም። ማለት እኔ እንግዳ መጥቶብኛል፣ ከዚህ ጉድ ማለት እንግዶቼን ራት ግብዣ ጋብዣቸዋለሁ። ከዚህ ጉድ ደግሞ ለመውጣት አንቺ የቻልሽውን ብቻ ተባበሪ፣ ወጥ ሰርተሽ ለእንግዶቼ በሾፌር ወዳሉበት ምናምን እኔ የዛ እጄ ቀድሜ ሄጄ እጠብቃለሁኝ። ሾፌሩ ይዞልኝ ይምጣ። ከዛ የሰራሽበትንም ምናልባት አስከፍልሃለሁ ብለሽ ካሰብሽ የአንዳንድ እንትን ማቴሪያዎች እንትኖች ቅመሞች አሉ፣ የዛን እዛም በሾፌር ልክልሻለሁ ምናምን ተባብለን ነበር እና ስልክ ቆለፋ ጉድ አድርጋኝ ነበረ። ግን ጓደኛ የተባረከ ይሁን፣ ጓደኛ የምስር ወጥ ሰርቶ ከዛ ጉድ እንዲወጣ አድርጎኛል። ሳሊሃ አንቺ ግን በጣም በጣም የምሬ ነው የምልሽ። በጣም በቃ እኔ ይህ ከጉድ ሞት ይሻለዋል። እንደዚህ ሰውን ቃል እኔ የእራት ግብዣ አደርግላችኋለሁ ብዬ ነበረ ቃል የገባሁት። አንቺ ግን በሚችው እንኳን በሚችው አሁን ይህን ምንም በቃ እኔ ሰነፍነሽ ወጥ መስራታችም ልበል ወይስ ምን አስበሽ ስልክ ቆላልፈሽ እንደጠፋሽ በጣም ግራ ነው የተጋባሁት። የሆነ ሆኖ ግን እንግዶቼንም በሰላም አስተናግጃቸው ምን ብያቸው ምን ብያቸው ለሀገራቸው በቅቷል። ግን አንቺን ሁሌም ስታዘብሽ እኖራለሁ። በጣም ይህ ለእኔ አሞድ ነው ማለት ሰውን ቃል ለሰው ቃል ገብቼ ቃሌን ከማፍረስ ወይም ቃሌን ከማጠፍ ሞቴን እመርጣለሁ። ለዛውም እኔ ማለት ያኔ ስልሽ ከሩቅ ሀገር የመጣ እንግዳ ነው። በጣም በጣም የማል እንግዳ ብዬ ነው ያልኳት። የማል እንግዳ ማለት እኔ ባደግኩበት ማህበረሰብ ቋንቋ፣ በስልጠኛ ቋንቋ የማል እንግዳ የክብር እንግዳ እንደማለት ነው እና በጣም ግዙፍ የሆነ እንግዳ ነው የመጣብኝ ብዬ ነበረ። እውነትም ግዙፍ እንግዳ ነበረ። ግን ያም አልፎ ያው እንግዶቼንም በስነ ስርዓት በሱም ቢሆን ያሰብኩትን ያህል ባላስተናግዳቸውም በሱም ቢሆን አስተናግጃቸው አሁን ለሀገራቸው በቅቷል። ሳሊሃ ግን ሁሌም ሁሌም ቃልሽን እያጠፍሽ ትኖሪያለሽ። በጣም ላደረግሽው ግን ስላደረግሽው ክህደት በጣም አመሰግናለሁ። እኔ አልቀየምሽም፣ ግን እንደዚህ አይነት ነገር ባታደርጊ ብዬ ይላሉ። ማለት ለሰው ቃል ማንሽም ብትሆኝ ማናችሁም ብትሆኑ የምትችሉትን ነገር እችላለሁ ብላችሁ ቃል በገባችሁት መሰረት አድርጋችሁ ወይም ደግሞ ቃል ለገባችሁላችሁ ሰዎች አድርጉላቸው። ቃልን በፍጹም አትጠፉ። በጣም ከባድ ነው። በጣም አመሰግናለሁኝ። እዚህ አይነት ክስተቶች ማለት ሊገጥሟችሁ ይችላሉ እና ግን አማራጭ ነው ብላችሁ ያላችሁትን መንገድ ከመጠቀም ወይም ደግሞ አማራጭ ነው ብላችሁ ያሰባችሁትን መንገድ ከመከተል ወደኋላ አትበሉ። ስለነበረን ቆይታ ከልብ አመሰግናለሁኝ። ይቀንሊና ገለቶም እያሾክረው ባይ።